ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። በዛሬ መስመር ላይ እጩ ያደረግነው አጀንዳ ኦነግ ለኦፌኮ የጻፈው ደብዳቤ ነው። የደብዳቤው ይዘት በዋናነት የኦፌኮ አመራር የሆኑት አቶ ጃዋር መሐመድ የኦነግ ምልክትና አርማ የሆነውን ባንዲራ በተደጋጋሚ በቢሮአቸው ሰቅለው መታየታቸው ይስተካከል የሚል ነው። ይሄ ጉዳይ ይፋ ከሆነ በኋላ በማህበራዊ ድረገጽም እንዲሁም በተለያዩ ሚዲያዎች ከፍተኛ ውዥንብርና ንግግሮችን የጀመረ እንደሆነ ይታወቃል። ይህንን ጉዳይ ለማጥራት አባይ ሚዲያ ለሁለቱም የፓርቲ አመራሮች ደውላለች። ከኦነግ በኩል ኦቦ ለሚ ገመቹ የኦነግ ጊዜያዊ የህዝብ ግንኙነት ኃላፊን አናግረናል። ከኦፌኮ በኩል ኦቦ ሙላቱ ገመቹን የኦፌኮ የአስተዳደርና ፋይናንስ ኃላፊን አናግረናል። ምላሾቻቸውም እንደሚከተለው ይቀርባል። አድምጧቸው። የዛሬ መስመር ላይ ደግሞ ትኩረቱን ያደረገው የኦሮሞ ነጻነት ግንባር ለኦፌኮ ወይንም ኦሮሞ ፌዴራሊስት ኮንግረስ የጻፈው ደብዳቤ ነው። የደብዳቤው ይዘት በዋናነት የኦሮሞ ነጻነት ግንባር ኦነግ በረጅም ጊዜ ሲጠቀምበት የኖረውን ወይንም በራሱ ባለቤትነት የሚታወቀውን ባንዲራ የኦሮሞ ነጻነት ግንባር የሚጠቀምበትን ባንዲራ ኦፌኮ አባል የሆኑት አቶ ጀዋር መሐመድ በቢሮአቸው በተደጋጋሚ ባንዲራውን ሲጠቀሙ ተስተውሏል። ይህም አግባብ አይደለምና በጊዜ ይታረም የሚል ይዘት ያለው መልእክት ነው። በዚህ ጉዳይ ላይ ሀሳባቸውን ሊሰጡን እዚህ መስመር ላይ የተገኙት ለሚ ገመቹ ናቸው። ኦቦ ለሚ ገመቹ የኦነግ የጊዜያዊ ህዝብ ግንኙነት ኃላፊ ናቸው። ኦቦ ለሚ ገመቹ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በዋናነት ደብዳቤው በኦነግ ማህበራዊ ገጽ በዋናነት በፌስቡክ official ገጹ ላይ ነው የተሰራጨው። ይህ ደብዳቤ በእውን ኦነግ ያውቀዋልን?
የተሰራጨም ከመነሻውኑ የኦሮሞ ነጻነት ግንባር official page እና website ላይ ነው። ስለዚህ ያውቀዋል ሳይሆን ድርጅቱም አምኖበት ያወጣበት እና ማተቡ የድርጅቱ ማተብ እንደዚሁም የድርጅቱም ሊቀመንበር ፊርማ ያረፈበት እንደመሆኑ ያውቀዋል ማለት ነው።
በጣም ጥሩ። ደብዳቤው ላይ የተጠቀሱት ሀሳቦች ከምን የመነጩ ናቸው ማለት ይቻላል?
ደብዳቤው ላይ የተጠቀሰው ከምንም ሳይሆን የሁለቱ ድርጅቶች መካሰስ ሳይሆን የግልጸኝነት ጥያቄ ነው። ግልጸኝነቱም ደግሞ ይሄ ምንም ሌላ intention ያለው ሳይሆን የኦሮሞ ነጻነት ግንባር በህገ ደንቡ፣ በ ideology ው እንደዚሁም በፖለቲካ ፕሮግራሙ የሚያንጸባርቅበት የራሱ የሆነ አርማ ያለውና የራሱ የሆነ ባንዲራ ያለው ድርጅት ነው። ይህ ባንዲራ የኦሮሞ ሕዝብ ባንዲራ ነው። በተመሳሳይ የኦሮሞ ሕዝብ መገለጫ ተምሳሌትና ሀብት ነው። እንደዚሁም የኦሮሞ ነጻነት ግንባርም የኦሮሞ ሕዝብ ሀብት ንብረትና መሰረት አለት የሆነው መሰረት ድንጋዩ ነው ማለት ይቻላል ማለት ነው። ስለዚህ ይህ ባንዲራ የራሱ የሆነ የፖለቲካ ideology ያለው ባንዲራ ሆኖ ሳለ ሌሎች የኦሮሞ ፖለቲካ ፓርቲዎች የራሳቸው የሆነ ባንዲራ፣ አርማ እና ፖለቲካ ideology ያላቸው በተመሳሳይ ማለት ነው። የአመራሮች ከአመራሮቹ አንዳንዶቹ ላይ ይህንን ሲጠቀሙ ይታያል። ይህ ማለት የአንድ ፖለቲካ ፓርቲ አባል ሲሆኑ የፖለቲካውን ፓርቲ ዓላማ፣ ፖለቲካ ideology ያንኑ የሚያንጸባርቅ ባንዲራ ይሆናል ማለት ነው። ያ እንደዛ የሆነው ለግልጸኝነት የኦሮሞ ነጻነት ግንባር ለኦሮሞ ፌዴራሊስት ኮንግረስ ጽፈዋል። ሁለቱ ፓርቲዎች የኦሮሞ የቁርጥ ቀን ፓርቲዎች ናቸው። እነዚህም የግልጸኝነቱን ሲጽፉት አንድ የነሱ የድርጅታቸው አመራር የሆኑት ሲጠቀሙ ይስተውላል። ስለዚህ ያንኑ እንዲስተካከል ነው። ይህ መካሰስ አይደለም፣ ማስተካከያና ወደፊትም ችግሮቹ ካለ ማስተካከል ያለበትና መታረም ያለበት በጋራ እየተወያየን ሁለቱም ፓርቲዎች እያወሩ አመራሮቹ ተቀምጦ የሚፈቱበት ሁኔታ ነው ያለ። ሁለቱም ፓርቲዎች ደግሞ የራሳቸው የሆነ ታሪክ ዳራ ያላቸውና ሁለቱም የራሳቸው የሆነ የጋራ የሆነ ደግሞ አንድ ላይ አንድ የሚያደርጋቸው አንድ ላይ ለህዝቡ ሲሰሩ እና በጋራ እጅ ተያይዞም እየሰሩ የነበሩበት ሁኔታ እና አሁንም የሚሰሩበት ወደፊትም የሚሰሩበት ሁኔታ ይሆናል። ባንዲራውን በተመለከተ ከዚህ አንጻር ግልጸኝነት መሆን ያለበት ነገር ነው የተጠየቀው ማለት ነው።
በዋናነት እዚህ ደብዳቤ ላይ የተነሳውን ሐሳብ የቀድሞ የኦነግ አመራርም የነበሩ በኦሮሞ የፖለቲካ ትግል ውስጥ ትልቅ ጉልህ ድርሻ ያላቸው የሚባሉ ግለሰቦች በተለያየ መንገድ ሐሳቡን ሲቃወሙት ይስተዋላል። በዋናነት የሚቃወሙበት ሐሳብ ደግሞ የኦሮሞ ሕዝብ ይህ ባንዲራ የኦሮሞ ሕዝብ የትግል ባንዲራ ነው እንጂ የአንድ ቡድን ወይንም የአንድ ፓርቲ የአንድ አካል ባንዲራ አይደለም የሚል ነው። መነሻው ይሄ ነው እና የኦሮሞ ሕዝብም በዚህ ሂደት ውስጥ ደግሞ ብዙ ዋጋ የደም የአጥንትና የህይወት ግብር ከፍሎበታል። ይህንን ባንዲራ ማንም አትጠቀሙ ወይም ትጠቀማላችሁ ብሎ ሊከለክል አይችልም ይላሉ። በዋናነት የሚያነሱት ደግሞ ከኦሮሞ ሕዝብ ጋር በተለይ በፖለቲካ ትግሉ ሂደት ዙሪያ ከፍተኛ የስነ ልቦና ትስስር ፈጥሯል ባንዲራው ይላሉ። በዚህ ላይ ምን ይላሉ?
አሁንም የኦሮሞ ህዝብ ኦነግ አይጠቀም አይልም ብሎም አያውቅም። እንደውም ይበልጥ ይህንን ባንዲራ የራሱ ባንዲራ ነው ብሎ እንዲጠቀም የኔ ነው ብሎ እንዲሳሳለት ስመክር ስዘክርና ሲያስተምር የነበረ ድርጅት ነው። ለዚህ የኦሮሞ ትግል መስዋዕትነት የከፈለው አሁንም እየታገሉ ያሉትም የኦሮሞን ዕጣ ፈንታ የራሱ በራሱ እንዲወስን በሚያደርግበት ውስጥ ይሄንኑ ባንዲራ ይጠቀማል። ነገር ግን አንድ ግለሰብና ድርጅት የተለያየ ነው። ይሄንን የሚያነሱትም ምናልባት ነገሮቹን በጥልቀት ያለማየትና ያለማስተዋል ካልሆነ በስተቀረ አሁንም እየተባለ ያለ የኦሮሞ ነጻነት ግንባር የኦሮሞ ሕዝብ ሀብት ንብረቱና መተኪያ የሌለ ድርጅት እንደሆነ ሁሉ የኦሮሞ ነጻነት ግንባር ባንዲራም ያው የህዝቡ ነው። ይህ ጥያቄ እንድንጠይቅም ያነሳሳን እንደ ድርጅት ከአባላቱ የምነሳ ጥያቄ ያንኑ ለአባላቱ መልስ መስጠት ያለበት የድርጅቱ አመራር ነው። ይሄንንም የድርጅቱ አመራር ደግሞ ሁለቱም ድርጅቶች እርስ በርስ ተጠይቆ መታረም ያለበት ማስተካከል ያለበት እርስ በርስ እየሰሩም ነው። ይሄ በጣም ተጋን ነው። ይሄን ያህል እንትን የሚያደርግ ነገር አይደለም። ስለዚህ የኦሮሞ ነጻነት ግንባር የኦሮሞ ሁለመናው ነው። ያንኑ ይሄን መተኪያ የሌለው ያልኩትም ለዚህ ነው። ስለዚህ ይህንን ባንዲራ የአንድ ድርጅት አይደለም ለማለት ደግሞ የማያስችል አንዳንድ ተግዳሮቶች አሉ። ለምሳሌ የኦሮሞ ነጻነት ግንባር ይህንን ባንዲራ በዓለም ያስመዘገበበት ሁኔታ አለው። እንደዚሁም ደግሞ አሁንም በሀገሪቱ ሕግ ውስጥ የሀገሪቱ ሕገ ደንብ የኢትዮጵያ ብሔራዊ ምርጫ ቦርድ ያንኑ ውስጥ አሁንም ተመዝግቦ ያለበት የዚህ በአርማውና በባንዲራው ነው። አንድ ድርጅት እንደ ድርጅት ለመቋቋም የሚያሟላ መስፈርቶቹ ከነዛ መስፈርቶቹ እኒህ ሶስት ነገር ናቸው። አንድ በምህጻረ ቃል የድርጅቱ ስም፣ የድርጅቱ አርማ፣ የድርጅቱ ባንዲራ፣ ይህ የሁሉም ፓርቲዎች ነው።
ስለዚህ እኛ የኦሮሞ ህዝብ አይደለም ልንል አላልንም፣ ወደፊትም አንለውም። የኦሮሞ ህዝብ ነው። ነገር ግን የአንድ ፖለቲካ ፓርቲ የሌላኛውን ፖለቲካ ፓርቲ የሚወዳደሩበትም የራሳቸው የሆነ አንድ የሚያደርጋቸው ይኖራል፣ የራሳቸው የሆነ የሚያለያያቸው ነገር ይኖራል። ስለዚህ አሁን እያልን ያለነው የኦሮሚያ ዜጎችንና የኦሮሞን ህዝብ ይሄንን ባንዲራ አይጠቀም ያለው የለም አይልምም። ነገር ግን የተጠየቀው አንድ የፖለቲካ አመራር ናቸው። ለዛውም በሌላ እንትኑ እናንተም የምታውቁት በተለያየ ጊዜ ወደ ፖለቲካ ፓርቲነት ሳይመጡ በፊት ሲጠቀሙበት እንደዚሁም ህዝቡን ውስጥ ሲጠቀሙ ይስተዋል ነበረ። ያኔ ያነሳ ሰው የለም። አሁን ላይ ግን ሁለቱ ፓርቲዎች አንድ ህዝብ ነው ያላቸው፣ አንድ እንትን ነው ያላቸው፣ አንድ ሀገር አንድ ህዝብ ነው ያላቸው፣ አንድ ዕጣ ፈንታም ነው የሚኖራቸው። ስለዚህ ይሄንኑ ላይ ግን የራሳቸው የሆነ መለያዎች ግን አላቸው። ይህ መለያ ማለት አንዱ ባንዲራ ይሆናል ማለት ነው። ስለዚህ ይሄ የሚያነሱት ሰዎች ነገሮቹን አብስሎ በጥልቀት ከማየት የጎደለ ካልሆነ በስተቀረ ይሄ የግልጸኝነት ጥያቄ ስለሆነ ምንም ብዙም ይሄን ያህል እንትን የሚሆን ነገር የሚያጨቃጭቅና ጥያቄ ግራ የሚያጋባ ነገር የለው።
በተለይ በዋናነት አንዱ መነጋገሪያ የሆነው ከዚህ በፊት አቶ ጀዋር መሐመድ አክቲቪስት በነበሩበት ሰዓት ላይ ሲጠቀሙበት ነበረ እና አሁንም ቢጠቀሙት ምን ችግር አለው የሚል ነውና እርስዎም ነካክተውታል። እስቲ ምን ችግር አለው ቢጠቀሙት አሁን?
አሁን አቶ ጀዋር መሐመድ እሳቸው አሁን እየመሩ ያሉ ድርጅት ነው። ድርጅቱ ደግሞ የራሱ የሆነ አርማና ባንዲራ አለው። ከዚህ በፊት እሳቸው እንደ አንድ ሰው ነው ሲንቀሳቀሱ የነበረ አክቲቪዝሙም ላይ። ስለዚህ ግልጽ ነው። አሁን ፓርቲ ውስጥ ነው ያሉ፣ እንደ አንድ ሰው አይደለም፣ ድርጅት ነው ማለት ነው። ይሄ ነው ልዩነቱ። ይሄንኑ ጥያቄ እኛ ወደ እኛ ፓርቲ ብናመጣ የፓርቲያችን ህገ ደንብ ውስጥ አንድ የድርጅታችን አባል የሆነ ሰው የኦሮሞ ነጻነት ግንባር አባል ሆኖ የሌላኛውን ፓርቲ ባንዲራ አይጠቀምም። ህጉ የራሱ የሆነ መሪሆቹ የወጣ ይሆናል ማለት ነው የሌላውን ከተጠቀመ። ነገር ግን የጋራ የሚያደርገን ላይ ሁሉም እኩል ነው። Wisely የምንጠቀመው ህዝብ አንድ፣ የምንገለግለው አንድ ህዝብ፣ የምንኖርለት ለአንድ ህዝብ። ስለዚህ ይሄ ብዙም የሚያጠያይቅ እና እንትን አይደለም። አሁን እሳቸው መሪ ናቸው። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ናቸው። ኦሮሞ ፌዴራሊስት ኮንግረስ በኢትዮጵያ ውስጥ ያለው ሰፊ አመት የሚታወቀውና የራሱ የሆነ ባንዲራና አርማ ያለው ነው። ለዚህ ነው ማለት ነው።
በጣም ጥሩ። ሌላው ግን የሚነሳው ደግሞ አሁን አቶ ጀዋር መሐመድ የፖለቲካ መሪ ናቸው። ሲጠቀሙት እሳቸው ይከለከላሉ። ነገር ግን ከዚህ ቀደም የፖለቲካ መሪ ወይንም የአንድ የፖለቲካ ክንፍ ደጋፊ የሆኑ አካላት ሲጠቀሙት ዝም ተብሏል ይባላል። ለምሳሌ ልጥቀስ። የህወሓት አንጋፋ መሪ የነበሩት አቶ ስብሐት ነጋ ይህንን ባንዲራ ሲያውለበልቡ ተገኝተዋል ወይንም ታይተዋል ይባላል። በሌላ በኩል ደግሞ በዲያስፖራው ክንፍ በኩል የህወሓት ደጋፊ እንደሆኑ ወይንም ደግሞ አካል እንደሆኑ የሚነገርላቸው አክቲቪስት አሉላ ሰለሞን ይህንን ባንዲራ በልብስ ደረጃም ጭምር አሰፍተው ሲጠቀሙት ይስተዋላል። የፓርቲ affiliation ያለው አካልም ባንዲራውን ሲያውለበልብ ለምን አልተናገሩም? አሁን ለምን ይላሉ?
እኔ ይህንን ጥያቄ ላነሱት እኔ ለፕሮፓጋንዳ ተብሎ ሁን ተብሎ የተደረገ ነው። ይሄ ጥያቄ አግባብም አይደለም። አንዳንዱን ግልጽ እናውራ ከተባለ የት መድረክ ላይ ነው የተጠቀሙት? የህወሓት አመራር የሆኑት የትኛው መድረክ ላይ ወጥቶ ህዝብን ሲያነጋግሩ ያንን ባንዲራ ይዞ የቆሙት? ነገር ግን የኦሮሞ ያቺ አሁን ያነሳት ጥያቄ ይሄ ዝም ብሎ የምታለፍ እንትን አይደለም። ይሄ ፓርቲውን attack ለማድረግ የሚጠየቀው ጥያቄ ነው። መድረኩም አላየሁትም እኔ። አሉላ ያልከውን እኔ አሉላን በአካል አላውቅም። ይህንን ባንዲራም ስጠቀም አላየሁትም። ነገር ግን ውጪ ላይ ላለው ሰው ደጋፊ ወይ ደግሞ አባል ኦሮሞ ነጻነት ግንባር ደጋፊ አመራር ደጋፊና ሰፊውን ህዝብ መጀመሪያውን ብያለሁ። ኦሮሞ ሆኖ ለምን ተጠቀምክ ማለት አልችልም። የሌላውን ልብስ ለብሶ በልብስ የተጌጠበት ሁኔታ አለ ለምለው አላየሁትም፣ መልስ ልሰጥም አልችልም እዚህ ላይ። ነገር ግን እቺ የህወሓት አመራር የምለው የኦሮሞ ነጻነት ሰራዊት በ2018 ላይ ኢትዮጵያ መንግስትና የኦሮሞ ነጻነት ግንባር የኦሮሞ ነጻነት ሰራዊት በዛ ሰዓት ከኤርትራ ወደ ኢትዮጵያ ሲመጣ ተቀበሉ ተብሎ ይሄ አንዳንድ ለፖለቲካ ንግድ የሚሉት ያቺ ባንዲራ ሰውየው ይዞ ተገኘ። ግን ስለ ባንዲራውን ያንኑ ባንዲራ እጁ ላይ ማየታችን ራሱ Photoshop ነው። የ social media ጥያቄ ስለጠየቅኝ ነው። ያኔ ሰውየው ይዘዋል በእጅ ተብሎ ይወራል። በ social media ላይ ያየነው በቪዲዮ ደረጃ የተደገፈ ነገር ካለ እነሱ ያንን ባንዲራ ይዞ የሚያወሩበትና ንግግር የሚያደርጉበት ካለ ካስደገፍክና መልስ ሊሰጥበት ይችላል። Photoshop በቴክኖሎጂ የተደገፈ አሁን ያላልከው አክቲቪስትም ጭምር Photoshop የሆነውን እኔ መልስ ልሰጥ አልችልም። በዘመነ ቴክኖሎጂ ሰፊ ብዙ ነገር ሊደረግ ስለሚችል ማለት
Photoshop ሊሰራ ይችላል እንጂ እርሶም Photoshop መሆኑ እርግጠኛ ኖት ወይስ ሊሰራ ይችላል ሊሆን ይችላል?
ቴክኖሎጂው ይችላል። ስለዚህ ንግግር ያደረገበት ይሄን ቪዲዮ ይሄንን ባንዲራ ይዞ ንግግር ያደረገበት ካለ የዚህኛው ቦታ የኛን አባል ወይ ደግሞ የኛን ደጋፊ ህዝብን አዋራ አነጋገረ የምንለው ልናወራ እንችላለን። ስለዚህ ይሄንን ጸጉር ስንጠቃ የሚባለውን ጥያቄ በዚህ መልስም ባልሰጥበት ይሄን አይል እንትን አይደለውም።
እሺ ጥሩ። የመጨረሻ ጥያቄ ልጠይቅ። እንዲሁ በማህበራዊ ሚዲያ ላይ አንዱ የሚነገር እየተነጋገረ መነጋገሪያ ሆኖ ያለው ይህ መልእክት ከመልእክቱ ባሻገር መልእክቱ የተጻፈበት የአፋን ኦሮሞ የቁቤ አጠቃቀም ግድፈት ነው። እዚህ ላይ እንዴት እኔም በደንብ አይቼዋለሁኝ እና የተለያዩ ግድፈት የሚመስሉ ነገሮችን ነቅሰው ያወጡና ትንታኔ የሚሰጡትም ሰዎች አይቻለሁኝ። በዚህ ጉዳይ ላይ ምን ይላሉ?
እንግዲህ የፊደል ግድፈቶች ሊኖሩ ይችላሉ። Actually የመጀመሪያ ያንን ግድፈት ለቁቤ አፋን ኦሮሞ የነበረውን የኦሮሞ ነጻነት ግንባር ይሄንን ነው ብዬ እኔ በዚህ በስልክ በአንድ ደቂቃ በሁለት ደቂቃ ማወራ እንትን አይደለም። የፊደል ግድፈቶቹ ተከስቷል። አንድ ተከስታ እንደወጣ ይህ ወደፊት የምታረም ነገር ይሆናል። ይሄንን አመራሩ ወደ ራሱ ይወስዷል ማለት ነው።
ኦቦ ለሚ ገመቹ እጅግ አድርጌ በአባይ ሚዲያ ስም አመሰግናለሁ። ይህን interview እያደረግኩኝ አብሬዎት የቆየሁት እኔ ካሳሁን ንጉሴ ነኝ። ክቡራን የአባይ ሚዲያ ተከታታዮች እስካሁን የሰማችሁት የኦቦ ለሚ ገመቹን ቃል ነው። ኦቦ ለሚ ገመቹ የኦነግ የጊዜያዊ የህዝብ ግንኙነት ኃላፊ ናቸው። በቀጣይ ደግሞ ኦቦ ሙላቱ ገመቹ ያሉትን እንስማ። ኦቦ ሙላቱ ገመቹ የኦፌኮ የአስተዳደርና ፋይናንስ ኃላፊ ናቸው።
ይሄ issue የሚሆን ጉዳይ አይደለም። ጋባዦች ቤታቸውን አደራጅቶ አዘጋጅቶ እንትን አድርጎ ነው። ጀዋር አንጥፉልኝ አላለም። ባንዲራውን
እሺ፣
ይሄን ያህል issue የሚሆን ጉዳይ አይደለም። አዘጋጆቹ ናቸው እንግዲህ እዛ አካባቢ ከሆነ ይህ issue ሆኖ ብዙ ጉዳዮች እያሉ በዚህ ላይ የምንነጋገር ጉዳይም አይደለም።
ባንዲራውን በድርጅቱ ፍቃድ ነው አቶ ጃዋር በቢሮአቸው የሰቀሉት? በድርጅቱ በኦፌኮ ፍቃድ አይደለም አቶ ጃዋር መሐመድ በቢሮአቸው ሰቅለው የተጠቀሙት?
ወይም እኛ እዚህ issue ውስጥም ይሄ ባንዲራ ይሄ ነው ምናምን አላልንም። እኛ
እሺ፣
ተቆጣጥረንም ይሄንን እንደ issue ወስደን ብዙ ነገሮች አሉ የሚያስጨንቁን። ይሄ የሚያስጨንቅም አይደለም።
ጥሩ። ስለዚህ ባንዲራው መጠቀም እናንተ እንደ issue ልትወስዱት አትፈልጉም። ባንዲራው ላይ እየተነሳ ያለውን አስተያየቶች፣ ውዝግቦች እንዴት ያዩታል?
እኛ እንደ ኦፌኮ አልተነጋገርንም እስካሁን ድረስ። በእኔ ግምት ግን እንደ issue ሆኖ ጊዜያችንን አጥፍተን የምንነጋገርበት ጉዳይ አይደለም። ማቆምም አለማቆምም ይሄን ያህል ፋይዳ ያለው አይመስለኝም።
እሺ፣ በጣም ጥሩ፣ አመሰግናለሁ።